ይህን ቪዲዮ ሁላችሁም share፣ copy link እንድታደርጉልኝ በአክብሮት ጠይቃለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁኝ። እንደው ሌላ እምነት ተከታይ ኢትዮጵያን ለማፍረስ ቀን ሌሊት የሚሰሩ አካላት እጅግ በጣም በዝተዋሉ። ይኸውላችሁ በብሔር አፋጁን፣ በጎጥ አከፋፈሉን፣ ይበቀናል። አሁን ግን ከዛ አልፎ ተርፎ በእምነቱ በኩል ላይ የመጣው ነገር በጣም sensitive ነው። በእምነት የተነሳ ጦርነት መቼም አይቆምም። እንደዚህ የምንወዳትን ሀገር በአንድ ሌሊት በአንድ ጀንበር ልናጣት እንችላለን። የሙስሊሙ ማህበረሰብ ላይ እየደረሰ ያለ ጫና እጅግ በጣም አስነዋሪ ነው። በተለይ እህት ተማሪዎቻችን ላይ ከማዕከላዊ ኢትዮጵያ ከጉንችሬ እስከ መቀሌ፣ ከመቀሌ እስከ አዲስ አበባ፣ በሌሎቹም ክፍል ላይ የእስልምና እምነት ተከታይ ሴቶች ጅልባባቸውን ወይም ንቃም ለብሶ እንዳይማሩ የሚከለከለውን ነገር፣ እንደ ሁለተኛ ዜጋ የሚታየው ነገር ሊቆም ይገባል። ይሄ ነገር እንደዚህ አይቀጥልም። የሆነ ጊዜ ላይ ያገረሻል፣ ነገሮቹ እንዳልነበሩ ይሆናሉ። ከአሁኑ ሀገራችንን የምንወድ፣ አንድነታችንን የምናሰፋ ሰዎች ይሄ ነገር ላይ አተኩረን መስራት አለብን። በውስጣችንም የሆኑ የመንግስት አካላትም ሆነ የትምህርት ሚኒስቴሮች ከድርጊታችሁ ተቆጥባችሁ ሰው በእምነቱ ተከብሮ እንዲኖር፣ በትምህርት ቤቱ ላይ ስለ እምነት የሚያንጸባርቁ ነገሮች እንዳይኖሩ ማድረግ የተሻለ ይሆናል። ከዛ በተለለ ሀገራችንን ልናጣት የምንችለው የበፊቱ እኔ ምንም አላሳሰበኝም፣ ግን አሁን እየመጣ ያለው ነገር እጅግ በጣም አስነዋሪ ነገር ነው። በሰሞኑ እጅግ በጣም ትልልቅ ሰላማዊ ሰልፎች ይካሄዳሉ። በዛ ውስጥ ምን ይከሰታል፣ ምን ይመጣል የሚለው ነገር ሁላችንም ቁጭ ብለን የምናየው ነገር ነው። በእንደዚህ በአንድነት ጉዳይ ላይ፣ በእምነት ጉዳይ ሀገርን በማፍረስ የሚለው ነገር ላይ ሁላችንም አትኩረን መስራት ያለብን ነገር ነው ብዬ አምናለሁኝ። ሰላማቸው ይብዛ።